ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እና እንግዲህ ዛሬ ቤተሰቦቻችን በአዲስ ቪዲዮ፣ በአዲስ ሀሳብ፣ በአዲስ ርዕስ መተናል ማለት ነው። ውድ ቤተሰቦቻችን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ አበረታቱን። የምንሰጠው አስተያየት ያልተመቻችሁም ደግሞ ላሽ በሉ፣ አትዩን፣ ምክንያቱም ስለምትናደዱ ማለት ነው። እና ዛሬ የአስተያየት የመጣሁት ትናንትና ለምዬ ቪዲዮ ለቃ ነበረ እና ደግሞ በአብርሽ በሩታ ቤተሰቦች በጣም ብዙ አስተያየት እየተሰጠ ነው። ይሄ ለእነሱ በቂያቸው ነው ብዬ አስባለሁ። አብርሃምን ማስጣል፣ አብርሃም የሆነ ነገር ለማድረግ፣ አብርሃም በዚህ ያክል ጠላት መነሳቱ ለራሱ ብርታት ነው፣ ለራሱ ሞገስ ነው ብዬ አስባለሁ። ያው ቪዲዮ ከሰሩልን ስንት ቀናቸው ነው ዛሬ? በጣም ቆይተዋል። ቢያንስ እኛ በ3 በ2 ቀን ነው የምናገኛቸው እና አሁን 3 4 ቀን ሊሆናቸው ይመስለኛል፣ አላቅም። ብቻ ግን ያው በዚህ ሰዓት ጠብቁን የሚሉትን ነገር ናፍቆናል። ምክንያቱም እኛ ከነሱ ምንም ነገር አይደለም እንትን ያልነው፣ ምንም እነሱን ነው የምንፈልገው። ገባችሁ አይደል? እነሱ ማለት ነው። ስለዚህ አብዛኞቻችሁ እንትን የምትሉ ልጆች አላችሁ። በቃ በማያገባችሁ ነገር እየገባችሁ በቃ ዝባዝንኬ የምታወሩ አላችሁ። እና ውድ ቤተሰቦቻችን ይሄንን ከእናንተ ትንሽ እንትን ባልልም ግን በቃ አብርሃምን ማሸማቀቅ፣ ሩታን እንደዚህ፣ አዎ እናውቃለን። እናትየው በዚህ ልክ ለጥቅም ብለው ልጃቸውን አሳልፈው መስጠት፣ በዚህ ልክ አብርሃምን ማሳደድ፣ በዚህ ልክ እህት ተብዬ ምናምን እንደዚህ መውጣታችሁ እውነት ለመናገር ለሱ ሞገስ ነው ብዬ ነው የማስበው። ምክንያቱም ያ እስከ ዛሬ ድረስ የት ነበራችሁ? ሩታ ስንጠራት ራሱ ስሟ ስንጠራ በሶስት ጊዜ ጠርተናት ነው አቤት የምትለን። አብርሃም ጋር ሲሆን ግን ምናምን ምን አስደርጎባት ነው አይባልም እኮ፣ ከአንድ ኢትዮጵያዊ እናት እንደዚህ አይባልም። ምክንያቱም በጣም ብዙ ተመክራችሁ ነው እንደዛ የምትሉት እናውቃለን፣ ተከፍሏችሁ ይሄ የታወቀ ነገር ነው። ምክንያቱም እንዳንተም እንደጨረሳችሁት አንዱ በአካፋ አንዱ በማንኪያ ምናምን ብላችሁ የጨረሳችሁት ነገር ነበረና አብርሃምን ለማሸማቀቅ፣ አብርሃምን የሆነ ነገር ለማድረግ ሞራሉ የላችሁም። እሱም ደግሞ በአዲስ ወኔ፣ በአዲስ ሀሳብ፣ በአዲስ ሌላ ነገር ነው የሚመጣላችሁ እንጂ ያው መልስ እንጠብቃለን። በእርግጥ ያው ምክንያቱም ብዙ ሚዲያ በሱ እጅ ተቆጣጥሮ ስለሆነ፣ አብርሃም አብርሃም የሚል ስም ስለሆነ ሚዲያው በአጠቃላይ ዩቱብም ቲክቶክም ያለው ለቤተሰቦቻችሁ ክብር ስላለው ለሱ family ዎች ለ subscribe ኦቹ መልስ ይሰጣል። ግን ይሰጣችኋል። ጠብቁ ማለት የመጡበት ነገር እዚህ ጋር ቤተሰብ እንደዚህ ያለ ቤተሰብ ሽማግሌ አልተቀበለንም። እስከ ዛሬ እኛ ስትሰራ የነበረበት እስከ ዛሬ ድረስ የት ነበራችሁ ነው የኔ ጥያቄ። ማታም አቅርቤዋለሁ። አሁንም ገና ብዙ ነገር ስላለ እኔ እስከ መጨረሻው ከጎኑ ነኝ። የአብርሽ ደጋፊዎቹም በጣም ነው ምናምን እኔ ከጠበቅኩት በላይ ነው የሆነብኝ። ያ መቀኛ ያ ብዙ እርር ብትድብን ብትሉም እውነቱ መጋለጹ ይጋለጥ። እኛ እውነቱ ተጋለጠ አልተጋለጠ ምናምን ሳይሆን እኔና ምሳሌ አብርሃም የወደዳችሁት በምንድን ነው? በፍቅር፣ ፍቅርን ስለተቀበላት ሩታ አይደል አፈቀርኩ ብላ የመጣችው። Okay ያም ድራማ ነው በሉ እሺ፣ ራሳችን እናሳምን። እኛ የወደድነው እነሱ ነው እንጂ ከመሰሩት ድራማቸው ጋር ምንም እኔ ምንም እንትን የለኝም። ምሳሌ አሁን የመጡበትን ዘር፣ ሃይማኖት፣ ፖለቲካ ውስጥ አሉ የሉም። አብርሃምና ሩታ ከዚህ የጸዳ ልክሰስም ብትሉ ራሱ ተቀባይነት አይኖራችሁም። እውነት ለመናገር ማለት ተቀባይነት የላችሁም። ምክንያቱም ሩታ 18 ዓመት አልፏት የ21 ዓመት ወጣት ናት። አብርሃምም እንደዛው። ስለዚህ በውጪ understand ብትሆኑ እንደውም ቤተሰብ ያስደስሳችኋል። እንደዚህ ብላችሁ ወታችሁ ሚዲያ ስም በማጥፋት ወንጀል ራሱ ትከሰሳላችሁ። ምክንያቱም አብርሃም ዝም ብሎ አይደለም ያመጣው። Subscribe ኡም ቢሆን ዝናውም ቢሆን ደክሞ ለፍቶ ውጣ ወርዶ ነው ያመጣው። ስለዚህ በጣም ብዙ የምትቀባጥሩ ሰዎች ስላላችሁ፣ በተለይ ደግሞ የሀገሩ ልጆች ናችሁ ራሱ ላይ የወጣችሁበት እና በቃ መቀኝነት እንትን በመቀኝነት ደረጃ ታየለት በአካፋ ነው የሚዝቀው ብላችሁ የወጣችሁበት መኪና ስለገዛ፣ የራሱ ቤት ስለኖረው፣ በቃ something በጣም ብዙ ነገር ማለት ነው። እና እኔ በበኩሌ አላዳምጣችሁም፣ ምንም ነገር ላዳምጣችሁ አልፈልግም። ምክንያቱም መውደድ ነው። እኔ አሁን እዚህ ጋር እወዳችኋለሁ እንደ ማንኛውም፣ ከመውደድም አልፎ በጣም ብዙ ነገር አለን እና እናንተ ግን እውነት ተደብቃ አቀርም ለሀቅ ስለቆማችሁ፣ አንዳንዶቹ ደግሞ ሲያሽቃብጡ ማለት ነው፣ ለሀቅ ስለቆማችሁ የሆነ የሚያሽቃብጡት ደረጃ ሲደርስላቸው እንደዚህ ስለሆነ ሀቁ ስለወጣ ምንድን ነው ሀቁ የሚወጣው? ምን ምን እንዴ! በጣም እኮ ነው የምታበዙት ማርያምን። እና please እረፉ።
አብርሃምን እንወደዋለን። ገና በአዲስ ቪዲዮ፣ በአዲስ ሀሳብ፣ በአዲስ energy ሩታንም አብርሃምንም እና ውድ ቤተሰቦቻችን እንደዛ ለማሸማቀቅ አትሞክሩ። አብርሽ ወደፊት ነው። አሽቃበጣችሁ አላሽቃበጣችሁ ገና ብዙ ይሄዳል። ከእናትየው የተረዳ ነው በጣም ብዙ ነገር ያው የጥቅም ጉዳይ ነው። እስከዛሬ ድረስ መኪና ሲገዛ፣ ቤት ሲገዛ አብርሃም መልካም ነገሮችን ሲያደርግ አረክሃል ብለን ራሱ ማንኛውም ሰው ያወጣን የለን። ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ማርያምን ሙሉ ሚዲያ በራሱ እጅ፣ በአብርሃም እጅ፣ በአብርሃም ዛሬ በዛሬው ቀን ከጎኑ ባንሆን okay ውሸት ነው እንዴ ምናምን ብለን ብናጣጥለው ይቆጨኝ ነበር። ግን አብዛኞቻችን ከአብርሽዬ ጎን በመሆናችሁ እኔ በአብርሽ ስም በጣም በጣም ከልቤ አመሰግናቸዋለሁ። በተለይ ዩቱበሮች ማለት ነው። በጣም ምስጋና ይገባችኋል። እናንተ ትለያላችሁ። በአንድ እግራችሁን ያቆማችሁት። ያው ዛሬ ልታይላችሁ ይችላል። ነገ ግን ሁሌ በአብርሃም መጥፎ ነገር ተናግሬ ቀጥላለሁ ማለት አይቻልም። ያስቃበጣችሁትም ቢሆን ማለት ነው። እውነቱ ይወጣል እንጂ እኔ ለሩታ ብዬ ነው እንጂ አስመሳይ አስመሳዮች ናቸው። እግዚአብሔርን በጣም ሲበዛ ማለት ነው። እና ለእኔ ለእናንተ ምንም አይነት መልስ የለኝም። ምክንያቱም ለ5 ሳንቲም መልስ እንደ መስጠት ስለሚቆጠርብኝ ማለት ነው። እና አብርሃምን ገና ታዩታላችሁ፣ ከፍታ ቦታ ታዩታላችሁ። እንዳልኳችሁ ደግሞ ቡትዬን ይገዛታል። መልካም አታሽቃብጭ። በደንብ ነው የማሽቃብጠው፣ በደንብ አሽቃብጣለሁ። በጣም ብዙ ነገር የምትሉኝ ያላችሁ በውስጥ፣ አብርሃም ምንም እንትን ሳይል አንቺ ምን ሆነ እውነት ይዘሽ ነው የምታወሪው? እኔ ስለወደድኩት ነው የማወራው። ስለ ውሸቱ ምን አደረገ፣ ድራማ ይስራብን፣ ምን ይስራብን አይመለከተኝም። እኔ ስለምወዳቸው እናገራለሁ። በቃ እንዲነኩብኝ ስለማልፈልግ እናገራለሁ። ዛሬም ነገ እና በሱ ቪዲዮ እንትን እንዴ ምን ሆናችኋል? ዛሬም ሁሌ ልደጋግምላችሁ ቪዲዮ ሲገርማችሁ ራሱን እንዳላመጣው ሰውየው እንዳላመጣው ከፈለጋችሁ ዞር ብላችሁ ቻናሌ አብርሽዬ አለ እኔ ቻናል ላይ ማለት ነው። ምን ነው እኔ ባላቀው የእኔ ወንድም ባይሆን በቃ እኔ በጣም ነበረ የሚቆጨኝ። እንደዚህም አሽቃብጬ ምናምን አሽቃባጭ ለብር ብለሽ ነው ምናምን እንዴ ነገርኳችሁ። ብዙ ነገር አሽቃብጬ አጣልቼ አላትሜ እኮ አሽቃብጬ ብዙ ነገር መስራት እችላለሁ፣ ግን አይደለም። ፍቅር ያሸንፋል። የመጡበት ፍቅራቸው ነው እንጂ እዚህ ጋር እንትን ስላሉ ነው አይደለም። እና አብርሃምና ሩታ ደግሞ እግዚአብሔር ይመስገን ደህና ናቸው፣ አንድ ላይ ናቸው። በቃ ይሄን ካልኳችሁ አይበቃችሁ? አንድ ላይ ናቸው። በፖሊስ አዝያዛችሁ አላስያዛችሁ፣ ወጣችሁ ወረዳችሁ። ይሄ በነገራችን ላይ ቤተሰብ ይሄ የሩታ ውሳኔ ነው። አብርሃምን ይያዝ ምናምን እናትየው እኔ አልፈቀድኩም ምናምን ብለዋል። በዚህ እና ደግሞ የተነገራችሁ idea ጥሩ አይደለም፣ አያዋጣችሁም። አብርሃም የሆነ ነገር አድርጎባት ነው ምናምን እና እስከዛሬ ድረስ ለምን አላረገ አድርጎባታል። ቢያንስ ሩታን አፍቅሬ ያለው ብላ ስትመጣ ስታለቅስ ነው አይደል ያየናት? አዎ እኔ እንደዛ ነው ያየሁት። ከዛ በተረፈ ደግሞ ወደድናት፣ ሁላችንም ተቀበልናት። ያልተቀበላትም አለች። ሩታን እንደዚህ ቤተሰብ አሰዳቢ ያላችኋትም አላችሁ እና አሁን ዝም ብላችሁ እንደምትለፈልፉት ማለት ነው። እና እኛ ደግሞ ተቀበልናት። ከተቀበልናትም በኋላ ደግሞ እግዚአብሔር ይመስገን ብዙ ተወዳጅነት አገኘች ሩታዬ። በጣም ብዙ ነገር ስንት 7 ወር እናትየው ደግሞ ምን አሉ፣ ውሉ የተፈራረሙት ውል አንድ ወር ነው የሚቀረው አሉ። ገና ስንት አምስት ምናምን እሺ ይሁን እንደዛ የሚሆን ለውል ነው ካልም እስከዛ ድረስ ለምን መጥ እስከ ዛሬ ድረስ ለምን መጣች? የእውነት ነው የምላችሁ። ይሄ ከአንድ እናት እኔ አልጠብቅም። እኔ እናት እንደዚህ ብዬ መናገርም አልፈልግም። የሩታ እናት ማለት እናቴ ናቸው። በጣም ብዙ ነገር አለና ስለዚህ እኔ ማለት ምን ብዬ እንደምናገር አላውቅም። ብቻ ግን በጣም የወረደ አስተሳሰብ እንደሰጡ እህት ናት እና ደግሞ ከጎንም ያሉ ሰዎች ስላሉ ስለደረስንበት አብርሃምን ለመጣል አትሞክሩ። ያ ቢሆንም ዛሬም ነገ የምነግራችሁ ነገር ማለት ነው አብርሃም በአብርሽ ቻናል የታወቃችሁ ዛሬ ራሳችን ላይ ወጣችሁብን እንጂ እሱ አይደለም መጣችሁበት በቃ እንጂ የማውቀው ነገር እንዲህ ነው። መጣችሁበት በቃ እሱ ቻናል ላይ ወጣችሁ። ዛሬ ላይ ግን ያዙ ልቀቁኝ እንድትሉ እንድንፈቅድላችሁ አይገባም። እና ደግሞ ደህና ናቸው። ምንም ነገር አታስቡ። የሆነው ነገር ደግሞ ሁሉም ጠላት ያው ያፍርበታል። የእውነቴ ነው የምላችሁ። በጣም ጠላት የሚያፍርበት ነገር እኔ እናትየው አልፈቀድኩም ብትል የውሸት ጥግ ነው ያየሁት። ውሸት ነው ይሄ። ተፈቅዶላት የተዝናናችሁ እሺ። ሩታ አብርሃምን ይዟት ሄደ፣ ጠልፏት ሰረቃት ነው እንጂ አብርሃም ሩታን ሰረቃት።
አብርሃም ግን በምንድን ነው ሩታን ያስካት? በሻንጣ ነው? በምንድን ነው ያቺ ልዕልትን ያስካት? ሰርቃ ስትሄድ ማለት ነው። እና ደግሞ ሰረቃት አንድ ውሸት ማለት ነው። ሁለተኛ ደግሞ እሷ አስኮበለላትና ከአባቷ ኪስ ቁልፍ ሰርቃ ወጣች። ሌሊት ስንት ሰዓት አልተገለጸልንም ይሄ ማለት ነው። እና ከምር በጣም የወረደ ሀሳብ ከአንድ ሕፃን ማለት ከአንድ ወጣት ዛሬ ሰርቼ ልደግ ያለ ወጣት ያውም የሀገራችን ልጅ ባዳም ቢሆን በእንደዚህ አይነት ቅናት ያስፈልገዋል ብዬ አላስብም። ቢያንስ ኢትዮጵያዊ እንኳን ባይሆን በእንደዚህ አይነት ልጅ እናት የወለደች እናት ለይሄን ያክል ቅናት እኔ ምንም አይነት ጥቅም አላገኘውም ተብሎ እንደዚህ አይነት እንትን ማለት አለበት ብዬ አላስብም ነበረ። እና ግን በጣም በጣም ነው የሚከብደው፣ በጣም ይደብራል ያለው ነገር እውነት ለመናገር። እና ሩታዬ አልተሰረቀችም፣ ለፍቅር ብላ ነው መስዋዕት እየከፈለች ያለችው ቤተሰቦቻችን። እና ደግሞ ዛሬም ነገም ከጎኗ እንደሆንን ከጎኗ ሆነን ደግሞ በቃ ፍቅራቸውን ሌላም በቃ እንዴት ብዬ እንደምነግራቸው አላውቅም። ብቻ ግን ያው ፍቅር ያሸንፋል። ሁሌም ከጎናቸው ነን እኛ። እኔ በበኩሌ ለቤተሰቦች የማስተላልፈው አሽቃባጭ ምናምን ምናምን በሉ፣ እኔ ለእናንተ አይነቱ መልስ መስጠት አልፈልግም። እንደዛም ብትሉ የወደድነው እነሱ እናታቸው ነው እንጂ ውሸታቸው ድራማቸው ምናቸው አይደለም። እኔ አብርሃምን የወደድኩት ሩታን የወደድኩት አለቀ። አትንኩብን አለን፣ አትንኩብን አለን። በቃ ይሄ ነው እኔ አቋም። አትንኳቸው፣ አትንኳቸው፣ በቃ ይስሩበት። አብርሃም በጣም ብዙ መልካም ስራዎች ሰርቷል። ለምን አላወጣችሁትም? ትናንትና ለምዬ ተናግሯለች ይሄ ንግግር ማለት ለምን አላወጣችሁትም? ውድቀቱን እና ደግሞ በሰው ዘንድ እንዲጠላ ስለምትፈልጉ ነው። እዛ ቡታጀራ ያላችሁ መጋኛዎች ማለት ነው። መጋኛ የምላችሁ አሉ ዩቱበሮች ተብዬ ማለት ነው። አለቃላቂ ዝም ብለው ቁጭ ብለው የሚያለቃልቁ አሉ። እና ቁጭ ብላችሁ እዩ። አብርሃምና ሩታዬ ገና ገና ምንም ሮጦ ያልጠገቡ ገና ከነሱ ብዙ ነገር የምንጠብቅ ነው የሚሆነው። እያረራችሁም ውስጣችሁ ቆሽታችሁም ድብን እርር እያለ እያደጉት ነው የሚሄዱት። እና አንድ ደግሞ TikToker አለች የኔን ቪዲዮ ቲክቶክ ላይ ምንም ማድረግ አልችልም፣ ዩቱብ ላይ ነው የምጠብቃቸው። ዩቱብ ላይ የኔ ቪዲዮ አውጣችሁ react አርጉ፣ አንድ ሶስት ቪዲዮ ልቀቁ። የዛኔ ሰው አያርገኝ ደግሞ እንጠብቁ ደግሞ እንደማደርገው ማለት ነው። አብርሃምን ደገፈች ብላችሁ እያሳለጣችሁ በምን እየገባችሁ ጠብቁኝ። ሶስት ቪዲዮ ነው የምጠብቅባችሁ። ሶስት፣ ምክንያቱም ሶስት የምጠብቀው damage እንዳረገው ነው። ገባችኋ? Damage እንዳረገው። አንቺም ለዚህ ወግ ደረሽ፣ እግዚአብሔር ይመስገን። አዎ መልካም ነገር ከተናገርኩትን እናንተ አውጥታችሁ በአብርሃም ላይ እንደዚህ ሲደግፍ ይቺ አስመሳይ ምናምን ብላችሁ ተሳድባችሁም ቪዲዮ ሰርታችሁም እኔ አልችልበትም። እልክብሽ በጣም የአብርሃም መቀኞች ማለት ነው። የአብርሃም መቀኞች የኔም ቪዲዮ እኔ እንደዚህ ሳወራ ቆራርጣችሁ የለቀቃችሁት ቪዲዮ ሶስት ቪዲዮ በሁለቱም በሶስቱም በአንድም መላክ እችላለሁ። እኔ ግን የምፈልገው ሌላ ነገር ስላለኝ ነው። ጠብቁ፣ አውርዱና react አድርጉ በመጥፎ ነገር የአብርሃም መቀኞች ማለት ነው። አብርሃም ማደግ የማይፈልጉ የጉራጌ አንዳንድ ዩቱበሮች ቢያንስ አራት አምስት ሴቶች ብቻ ናቸው፣ ወንዶች የሉም። እግዚአብሔር ይመስገን አራት አምስት ሴቶች ማለት ነው። ከአንዷ ደግሞ አንድ የባንጋሊ ቅምጣለች። አንቺን ግን ጠብቂ፣ እስካሁን ሁለት አለሽ፣ በሁለቱንም ጠብቂኝ። ግን ሶስት ብታደርጊው ደግሞ more ደስ ይለኛል። ምን እንደማረግሽ አውቃለሁኝ እና አዎ ለዚህ ማድረግ ደርሻለሁ። ምን ልታመጡ እና ዩቱበሮች ጠብቁኝ አላችሁ። ያውም የቡቴ ዩቱበሮች ናችሁ አይደል? አዎ የቡቴ ጉራጌ ግራ የገባችሁ አላችሁ እና ሰው ሀገር ቁጭ ብላችሁ ስንት ዓመት እኛ እንኳን ሀገራችን ይኸው ዘና ፈታ ብለን አየራችን እየሳብን የኢትዮጵያ አየር እናታችን ጋር ሀገራችን ላይ ዘና እያለን አሮጊት ይላሉ፣ አሮጊት ይላል። እነሱ ህፃን ናቸው። ምንም እድሜያቸው ገና እኮ ነው። ገና ስንት ዓመት የ7 ዓመት ህፃን አረብ ሀገር 10 20 30 ዓመት ቁጭ ብላ የኔ አሮጊት፣ እኔ እኮ አንድ ፍሬ ልጅ ነኝ። አንድ ፍሬ ልጅ ቀልጃለሽ እንዴ? ሀገሬ ላይ ዘና ፈታ እያልኩ የሀገሬን አየር እየወሰድኩኝ እንዴ እናት አባቴ ነው። ቀልዳላችሁ አረ እና ይሄ እንደዚህ የምላችሁ የአብርሃም መቀኞች እና አንዳንድ ዳይፐሮች ማለት ነው። እና እኔ በአብርሽና በሩታ ከመጣችሁ አንፋታችሁ፣ በቃ አንፋታችሁ። እነሱ ስለ አብርሃም ስለ ሩታ ማውራት ይገርማቸዋል እንዴ? ነገ ወይም ደግሞ ሰላማቸው ሲወርድ ደግሞ በእኔ ቻናል አብርሽና ሩታ ጠብቋቸው፣ ማርያምን ጠብቋቸው። እንዴት እንደማመጣቸው አሳያቸዋለሁ። ምን በእነሱ መስራት ምናምን ነው እንደሚገርማችሁ ምድረ አመዳም አሲድ ማለት ነው። እና ያ ጠብቁ እናንተ እንዴት እንደሚሰራ ደግሞ አሳያችኋለሁ። ይሄ normal እኮ ነው። እግዚአብሔርን normal normal እና እንደዛ ነው እላችኋለሁ ቤተሰቦቻችን። ስለዚህ እኛንም አተነካኩን አባትነካኩን ደስ ይለናል። እና በሩታ በኩል ያለው በማዘርዋ በአብርሽ ምናምን ያለው ነገር ደግሞ እያየን እንትን እያለን አስተያየት እንሰጣለን። ያው እኔ ማዘሯን አልተሳደብኩም። ለማዘር ትሳደቢያለሽ እያላችሁ ነበረ እና ትናንትና ከትናንትና ወዲያ አልተሳደብኩም። እኔ መሳደብ አልፈልግም እናትን፣ ምክንያቱም የሩታ እናት እናት ናት፣ ዞሮ ዞሮ እናቴ ናች። ስለዚህ ውሸት ዋሽተዋል ነው ያልኩት እንጂ ያው ውሸት ዋሽተዋል እና ታዲያ አንዴ አብርሃም ሰርቋት ሄደ ይላሉ፣ አንዴ ከቁልፍ ሰርቃ ወጣች ከቤት ይላሉ፣ አንዴ ስንት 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 ነው ውሸት ያየ ነው፣ ስንት ውሸት። ስለዚህ ውሸት አለ አልን እንጂ ስድብ አይደለም። ይሄ ውሸት ውሸት ነው ማለት ስድብ አይደለም። ይሄ ደግሞ ማንንም እናት እናቴ ናቸው። የኢትዮጵያ እናት የሆኑ የእኔ እናት ናቸው። ገባችሁ አይደል? በቃ ይህን ማወቅ አለባችሁ። እና ደግሞ ለመቀኞቹ ይህን ቪዲዮ ለመቀኞቹ አድርሱልኝ። Like share እያደረጋችሁ ደግሞ ጠብቁኝ ማለት ነው። እና በጣም ነው የምወዳችሁ። በጣም በጣም like፣ share፣ subscribe ማድረጋችሁ እንዳትረሱ። የዛሬው አስተያየት ይሄ ነው እና አብርሽ መልካም ነገር የሰራውን ቪዲዮን ማውጣችሁ እዩ እና ደግሞ እስከ ዛሬ ድረስ የት ነበራችሁ? አብርሃም መኪና ቤት ሲኖረው ምናምን ቤት ተከራይተን የተከራየንበት ቤት ሄድን በፖሊስ ልናስይዘው ምናምን እሱን ስራው እየሰራ ነው። ምክንያቱም ፍቅር ያሸንፋል። ከምሬ ነው የምላችሁ፣ ፍቅር ያሸንፋል። ከምር በቃ እየተናደዳችሁ ቢሆን ይህን ቪዲዮ share እያደረጋችሁ እዩት። ምን የአብርሽ ወዳጆች ደግሞ እናንተ አይደለም፣ እናንተ በጣም ነው የምወዳችሁ። በጣም በጣም በውስጥ የማወራችሁ እህቶች ያላችሁ የአብርሽ ምን ያክል ፍቅር እንዳላችሁ፣ በአብርሽ ምን ያክል እንደታመማችሁ የታመማችሁ ልጆች አላችሁ። ለእናንተ ማርያምን ፍቅር በጣም ማለት respect በጣም ነው የምወዳችሁ። መድኃኒዓለምን ትለያላችሁ። አላቅም ምን እንዳምላችሁ ብቻ ግን I miss you so much። ሩታዬም አብርሽዬም ደህና ናቸው እንዳታስቡ፣ እሺ ደህና ናቸው። ይህን ለማለት ነው የመጣሁት። ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። Bye bye።